ከ2 ሳምንት በፊት ናይሮቢ የካምፓላ እንግዳዋን ከፍ ባለ ፕሮቶኮል ተቀብላ ነበር። ፍጹም አረንጓዴ አጸዱን በቀዩ ምንጣፍ ያደመቀው የናይሮቢው State House ወይም የመንግስት መቀመጫው መስተንግዶም በካምፓላ እንግዶች ዘንድ የተወደደ ሆኖ ነበር። ከጥቅል ግቦች ውስጥ ንግድና ኢንቨስትመንትን ወደ ላቀ ምዕራፍ ለማሸጋገር ያለመው የሁለቱ ሀገር እንደዚሁም የሌላ ሀገራት መሪዎች የተገኙበት ይፋዊ ጉብኝት ውይይቶችን አካሂዶና ስምምነቶችን ፈርሞ መቋጫውን በሁለቱ ሀገራት መሪዎች የጋራ ጋዜጣዊ መግለጫ በመስጠት ተቋጭቷል። በሳቅና ጨዋታ ጭምር የታጀበው የዊሊያም ሩቶና የዩጋንዳው ፕሬዝደንት ዩዌሪ ሙሴቬኒ የጋራ መግለጫ ሳይታሰብ መራሩን ግን ደግሞ የማይቀረውን እውነት ይፋ አድርጓል። ዘጠነኛው የዩጋንዳ ፕሬዝደንትና የ80 ዓመቱ ዩዌሪ ሙሴቬኒ ትዝብታቸውንና መብሰልሰላቸውን ያሳየና ነገሩን ለሚቃወሙትም የህሊና ሚዛን ተጠየቅን ያስከተለ ጥብቅ ጥያቄን እንዲያነሱ የሚያስገድደ ነው። ይህም ከኢትዮጵያ የባህር በር ጥያቄ ጋር በቀጥታ የሚገናኝ ነው። ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ልዩ ጥንቅር ፕሮግራም ነው። በዛሬው የገበያ ልዩ ጥንቅር ፕሮግራማችን ከ2 ሳምንት በፊት የዩጋንዳው ፕሬዝደንት ዩዌሪ ሙሴቬኒና የኬንያው ፕሬዝደንት ዊሊያም ሩቶ፣ በተለይም የዩጋንዳው ፕሬዝደንት ዩዌሪ ሙሴቬኒ በኬንያ ጉብኝት ባደረጉበት ወቅት ኢትዮጵያንና ቀጠናውን በሚመለከት ያፈነዱትን ከኢትዮጵያ የባህር በር ጉዳይ ጋር የሚገናኝ ቀጥታ አጀንዳን በዝርዝር እናስቃኛችኋለን። አብራችሁ እንድትቆዩ በመጋበዝ ለቻናላችን አዲስ የሆናችሁ ቻናሉን subscribe እንድታደርጉ፣ እንደዚሁም ደግሞ ፕሮግራሙን like ና share በማድረግ አብራችሁን እንድትዘልቁ በመጋበዝ በቀጥታ ወደ መረጃው እንሻገር።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንሎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርሶ።
የባህር በር ለሚለው እሳቤና ጥያቄ አመክንዮ የምንሰጥበት መንገድ ይገርማል፣ ደግሞም ያሳዝናል። እስኪ የደቡብ ምስራቅ እስያ ሀገራትን ተመልከቱ። ቪየትናም በሉ ቻይና፣ ኢንዶኔዥያ ብትሉ ካምቦዲያም ትንሽ የሚሆኑ ትልቅ አገር የባህር በር እሳቤን ያለ አንዳች ኮሽታ ተግብረውት በሰላም እየኖሩ ይገኛሉ ሲሉ ዓለምን እውነቱን ያስታወሱት የዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ደግሞም ቀጠሉና ዓለም ስምም ሆኖ የሚመራበት የሚለማበት እሳቤ ብሎም ስርዓት ወደ አፍሪካ ሲመጣ ግን እጅና እግር እንዳይኖረው ይደረጋል። ቀጠናችንን ተመልከቱ። ዩጋንዳ ወደብ አልባ ናት። የደቡብ ሱዳን ዕጣ ፈንታም ይኸው ሆኗል። የሩዋንዳን አልነግራችሁም። ሌላው ቢቀር ኢትዮጵያ እንኳን እስካሁን የባህር በር የላትም ሲሉ እይታው በኢፍትሐዊነት የተጋረደውን የቀጠናውን መንገድ ሐቅ በተሞላበት ንግግር አጋልጠዋል። ሲጀመር አህጉሩ በኢኮኖሚ የተሳሰረ አይደለም። ምክንያቱም የሚደረገውም የገበያ እጦት ስለሆነ ነው። ወዳጄ፣ አንደኛው የኢኮኖሚ ውህደት መፍጠሪያ መንገድ የባህር በር ጥያቄ መፍታት፣ እንደ መሪ እንደ ሚኒስተርነት ይህን ጥያቄ ካልፈታን ደግሞ ወንበሩ ለእኛ ስለማይጠቅም ለሕዝቡ አሳልፎ መስጠት ይገባል ሲሉ ነው የዩጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ሐሳብ አስተያየታቸውን አሁን ላይ አነጋጋሪ እየሆነ ስለመጣው የባህር በር ጥያቄ በይፋ ያስቀመጡት። የፕሬዝደንቱ ተጠየቅ ንግግር ወይ አልሰራን ለሚሰሩትም እንቅፋት ሆነናል አይነት ሆኖ ወደ ዙፋናቸው ሲመለሱ ለሚኒስትሮቻቸው የቀረበ እንደሆነም ተገልጿል። ጥያቄው ግን ሉዓላዊ ነውና በካምፓላና ናይሮቢ ታጥሮ ሊቀመጥ አልቻለም። ይልቁንም ቱርክሜኒስታን ላይ ትልቁ አጀንዳ ሆኖ ከተነሳ በኋላ በእነኚህ በሁለቱ የሀገራት መሪዎች ፊት ለፊት የተነሳው ይህ የባህር በር ጥያቄ ኢትዮጵያ በዋዛ የማታልፈው እንደሆነ ከዚህ ቀደም በተደጋጋሚ ሲገለጽ መቆየቱ ይታወቃል። በቱርክሜኒስታን በተካሄደው ሶስተኛው የተባበሩት መንግስታት በማደግ ላይ ያሉ የባህር በር የሌላቸው ሀገራት ጉባኤ ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የሀገራቱ ጥያቄ አፋጣኝ መልስ የሚሻው ነው ሲሉ ነው ሀሳብ አስተያየታቸውን የሰጡት። የዓለምን 7% ሕዝብ የሚያዋጡት እነዚህ የባህር በር የሌላቸው ሉዓላዊ ሀገራት የንግድ ተሳትፏቸው 1% ብቻ እንዲሆን ተፈርዶባቸው እስካሁን ኢኮኖሚያቸው በማገገሙ ሂደት ረጅም ዓመታትን እንዲወስድ የተደረገው የባህር በር ስለሌላቸው እንደሆነ ገልጸዋል። ዋና ጸሐፊው ጉዳዩ ከሉዓላዊ ሁሉን አቀፍ የንግድ ስርዓት የተናጠበ የቅኝ ግዛት ዘመን ውርስ በመሆኑ ኃይል ሊባል ይገባል ሲሉ አስገንዝበዋል። በመሆኑም ፍትሐዊ የንግድ ተጠቃሚነትን ለማንበር የባህር በር የሌላቸው ሀገራት የመልማት መብትና እድሎች ላይ ያለውን ገደብ ማንሳት እንደሚገባና እንደተባበሩት መንግስታትም ለዚህ ተፈጻሚነት እንሰራለን ሲሉ ነው ዋና ጸሐፊው ንግግራቸውን የደመደሙት። አሁን ዙሩ ከሯል። ለፍትሐዊ ጥያቄው በጎ ምላሽ የመስጠትም በድርቅና አቋም የመቀጠል ጉዞ እየተጋለጠ ነው። እነሆ የብስራት ምላሽ ያለችው ምስራቅ አፍሪካዊቷ ሀገር ታንዛኒያ ውሳኔዋን አሳውቃለች። ባህር በር አልባ ጎረቤቶች ሆይ፣ ከእንግዲህ የዳሩ ሰላም ወደብን እንጋራለን ስትል የቀጠናው ሀገራት በተለይም ጎረቤት ሀገሮቿ የታንዛኒያን የባህር በሮች ለራሳቸው መጠቀም እንደሚችሉ በግልጽ በይፋ ሐሳቧን አጋርታለች። ወደቡን የማልማትና አቅም የማሳደግ ስራ እየከወንኩ ነው ያለችው ታንዛኒያ በተለይም ኢትዮጵያና ዩጋንዳ ከፍተኛ የመልማት ፍላጎት ስላላቸው ወደቡን በጋራ ለመጠቀምና በጋራ ለማደግ እንድትወስን እንዳስቻላት በይፋ አረጋግጣለች። ከሁለተኛው የዓለም ጦርነት ወዲህ እንደ አዲስ የተዘረጋው የምድሪቱ ስርዓት ወይም የአህጉራችን አፍሪካም ሆነ የዓለም አቀፉ የመተዳደሪያ የመጫወቻና እንደዚሁም ተጽዕኖ የመፍጠሪያ ስርዓት የወደብና የባህር በርን ጉዳይ በልዩ ሁኔታ የሚቃኝ ነው። ወዲህ ያለውን የላቀ ሁለንተናዊ ጠቀሜታ፣ ወዲያ ደግሞ ሊፈጠር የሚችለውን ቀውስ ቀድሞ በመተንበይ የሕግ ማዕቀፍም ተበጅቶለት ይገኛል። ለዚህም ውሃማ አካላቱን ወደብ፣ ባህር በር፣ የባህር መገናኛ፣ የባህር ቦይ፣ ባህረ ሰላጤ አሊያም ባህር ገብና የባህር ወሽመጥ ሲል ለይቶ ቅርጽ ሰጥቶ አንቀጽ ጠቅሶና ዓለም አቀፍ ሕግ በሚል ዳጎስ ያለ ትኩረት እንዲሰጠውና በተለይም ሀገራት ለዚህ ጉዳይ ጥብቅ የሆነ ክትትልን እንዲያደርጉ የሚያስገድድ መመሪያንም አስቀምጦ ይገኛል። ኢትዮጵያ ከዓመታት በፊት ከጥገኝነት የዲፕሎማሲ ስርዓት ወጥታ ያነሳችው የባህር በር ጥያቄ እነዚህን ሕግጋትና ሉዓላዊ አሰራሮች መሰረት ያደረገ ሲሆን፣ ምንም እንኳን የኢትዮጵያን እድገት የማይሹ አካላት ሊያሸንፏት ቢሞክሩም ዛሬም አቋሟና ፍላጎቷ እንደዚያው ሆኖ ቀጥሏል። በተለይም ከሰሞኑ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ሌሎች የተለያዩ የሚሊተሪ ኃላፊዎች በባህር በር ጉዳይ ቀልድ እንደሌለ ቆፍጠን ያለ ማስጠንቀቂያ አዘል ማብራሪያን ሰጥተዋል። እንደ ፈረንጆቹ የጊዜ ቀመር 1982 የወጣው ዓለም አቀፉ የባህር በር ሕግ ወይም United Nations Convention on the Law of the Sea የዓለም ሀገራት የባህር ክልልና ወሰንን እንዴት መጠቀም እንዳለባቸው መሰረታዊ መርሆችን አስቀምጧል። ኢትዮጵያን ጨምሮ 169 ሀገራት የፈረሙት ይህ ስምምነት 1994 ዓ.ም ወደ ስራ ሲገባ በመስኩ የተሻለና ገዢ ሕግ ለመሆን ስለመብቃቱም ታሪክ ያስረዳል። በዚህ ሕግ በተለይም የባህር በር ያላቸው ሀገራት መብትና ግዴታ በግልጽ የሰፈረ ሲሆን፣ ከአንቀጽ 24 እስከ 26 ያለው ክፍል የባህር በር ያላቸው ሀገራት እንዳሻቸው የመሆንም ሆነ የማድረግ መብት እንደሌላቸው በግልጽ ሰፍሮ ይገኛል። ዝርዝር የሕግ ጉዳዮች እንዳሉ ሆነው የባህር ክልላቸውን ለሰላማዊ እንቅስቃሴ እስከሆነ ድረስ ማሳወቅ፣ የባህር ድንበራቸውን ነዳጅ ለመሙላት ወደብና ትራንዚት ለፈለገ መርከብ ባለው ታሪፍ አገልግሎት የመስጠት ግዴታ እንዳለባቸውም በዚሁ ሕግ ተካቶ ይገኛል። የባህር በር ጉዳይን በተመለከተ የበለጠ የጠራው የሕጉ ክፍል ደግሞ አንቀጽ 125 ላይ የሚገኘው ድንጋጌ ሲሆን፣ በተለይም ከተራ ቁጥር 1 እስከ 3 ያለው ክፍል ባህር በር አልባ የሆኑ ሀገራት ባህር ባላቸው ሀገራት በኩል በማንኛውም አይነት መጓጓዣ መንገድ ከባህር ጋር የሚገናኙበት ነፃነት አላቸው ሲል ሰፍሯል። እንዴት ለሚለው ደግሞ የባህር በር ካለው ሀገር ጋር በሚደረግ ድርድርና ስምምነት የሚከወን ስለመሆኑም በዚሁ አንቀጽ ስር ተደንግጎ ይገኛል። ዘርዘር ያሉ ግዴታዎችን በባለ ወደብ ሀገሮች ላይ የሚጥለው ሕጉ ማሰሪያውን እንዲህ ሲል አስፍሯል። የባህር በር ያላቸው ሀገሮች የባህር በር የሌላቸውን አገሮችን ሕልውናና ብሔራዊ ጥቅም አደጋ ላይ የሚጥል እንቅስቃሴ ከማድረግ መቆጠብ እንዳለባቸው በግልጽ ደንግጓል። የዚህም ፕሮግራም ጽንሰ ሐሳብ መቋጫ የሚያደርገው ተፈጥሯዊና ታሪካዊ መብቶች ኖሮን ቀርቶ ሀገራት ሉዓላዊ በሆነው አሰራርና ሕግጋት ብሎም በተራማጅ እሳቤ ጭምር የኢትዮጵያን አብሮ የመልማትና የማደግ ጤነኛ ትልም መሬት መንካቱ አይቀሬ ስለመሆኑ ለማሳየትም ነው። በዚህ ሕግና የስርዓት ማህበሩ አሰራር ምክንያት ስሪታቸውም ሆነ ስርዓታቸው ወደብ አልባ የሆኑ ሀገራት የባህር በር ተጠቃሚ ሲሆኑ ምድሪቱ በፍትህ የምትሞላ እንደሆነ ከዚሁ ከዓለም አቀፉ የባህር ሕግና አስተዳደር ስርዓት መመሪያ የምንረዳ ይሆናል። ባለፉት 2 ሳምንታት ያየናቸው የባህር በር ወይም access to the sea ጥያቄ ያገኘው ትኩረት ብሎም የተስተዋሉ ጅምር በጎ ምላሾች የታላቂቷን ኢትዮጵያ ቀጣይ መዳረሻ የኢትዮጵያ የህልውና መሰረት የሆነው የቀይ ባህር ቀጠና ስለመሆኑ በግልጽ የሚጠቁም ነው። ታዲያ ይህንን ጉዳይ በሚመለከት አሁን ላይ በነጻነትና በባርነት በሚል ጥያቄ መካከል የተገኘን የነጻነት በዓል በየዓመቱ የምታከብረውን ኤርትራን የሚመሩት ፕሬዝዳንት ኢሳያስ አፈወርቂ ከኢትዮጵያ ከእናት ሀገራቸው ጋር በሰላም በስምምነት ተወያይተው ለኢትዮጵያ የሚገባትን ታሪካዊና ተፈጥሯዊ ግዛቷን ከመመለስ ይልቅ ኢትዮጵያን በጦርነት በማመስ የአለቃቸውን የአልሲሲን ወይም የግብፁን ፕሬዝደንት ዓላማና አጀንዳ ካስፈጸሙ በኋላ ኢትዮጵያን በመበታተን እንደፈለጉት የሚዘውሯትና በተለይም እሳቸው እንደሚያስቡት ሀብቷን በገፍ እየወሰዱ እንደ ከዚህ ቀደሙ made in ኤርትራ በማለት የሚሸጧት ወይም ደግሞ የሚያዋውሏት ኢትዮጵያን ለመፍጠር ቆርጠው ስለመነሳታቸው መረጃዎች ይጠቁማሉ። በእርግጥ ይህ ሁኔታ ኤርትራና ግብፅ እንዳሰቡት ኢትዮጵያ እነሱ እንደሳሏት ደካማ እንዲሁም የምትከፋፈል አገር ነች? በእርግጥም አይደለችም። አሁን ላይ ኢትዮጵያ ቀድሞ ጠላት እንደሚያስባት የተዳከመች፣ የተከፋፈለችና አቅመቢስና የራሷን አጀንዳ ማስፈጸም የማትችል ጥገኛ ሳትሆን ይልቁንም ጠላቷን በድል አሸንፋ የህዳሴ ግድቡን አይነት ታላላቅ ሜጋ ፕሮጀክቶችን በመገንባት ዓለምን ጉድ ያስባለች፣ መሪዎችን ደግሞ በመገረም አፋቸውን በእጃቸው እንዲጭኑ እያደረገች፣ ከዛም አልፋ የኒውክለር ማብላያ ጣቢያዎችንና የማዳበሪያ ፋብሪካ እንደዚሁም በአፍሪካም ሆነ በዚህ በምስራቅ አፍሪካ ቀጠና እስካሁን ያልተሞከሩ ሌሎች በርከት ያሉ ግዙፍ ሜጋ ፕሮጀክቶችን ለመገንባት ቢሊየን ዶላሮችን ዘርግፋ ህዝቧን ለማሳደግ ቀጠናውን ደግሞ በልማት ለማስተሳሰር በንቃት እየለፋች እየተጋች ያለች ሀገር ነች። በ military ው ዘርፍም ቢሆን ኢትዮጵያ የቀጠናውን ደህንነትና ሰላም ከማስጠበቅም ባሻገር በአውሮፓ ህብረት፣ በአሜሪካ መንግስት፣ በቻይና፣ በሩሲያና እንደዚሁም በዚህ በምስራቅ አፍሪካና በመካከለኛው ምስራቅ እንደዚሁም በቀይ ባህር ቀጠና የሚንቀሳቀሱ ዓለም አቀፍ ጥቅማችን እንዳይነካብን ከኢትዮጵያ ጋር አብረን መስራት እንፈልጋለን ያሉ ሀገራት አሁን ላይ በቁጥር እየበረከቱ መምጣታቸው ኢትዮጵያ አልሸባብን ጨምሮ ሌሎች ዓለም አቀፍ ሽብርተኞችን ከዚህ ቀጠና ከማጥፋት ጀምሮ እስከ ቀጠናውን በጥብቅ የመጠበቅ ኃላፊነት የምትሸከም ግዙፍ ጠንካራና ዘመናዊ ጦርን የታጠቀ የመከላከያ ሰራዊት የገነባች ታላቅ እየሆነች የምትሄድ ወሳኝ የቀጠናው ሀገር ስለመሆኗ የሚመሰክሩ እንደሆኑ በግልጽ መገንዘብ ይቻላል። ለመሆኑ የባህር በር ጥያቄ አሁን ባለበት ሁኔታ የሚቀጥል ከሆነ ኢትዮጵያ በምን ያህል ጊዜ ይህንን የባህር በር ጥያቄ ተገቢውን ምላሽ አግኝቶ ህዝቡ እንዲደሰት መንግስትም የጀመረውን የልማት ውጥን እንዲቀጥል ሊያደርግ ይችላል? ይህንን ጥያቄ በቀጣይ መንግስትና ህዝቡ ብሎም የኢትዮጵያ ዲፕሎማቶች እንደዚሁም ዓለም አቀፍ ሁኔታዎች በፈቀዱ ልክ ኢትዮጵያ በመደራደር ብሎም ሰጥቶ በመቀበል አሊያም ደግሞ ነገሩ ቁርጥ የሚሆን ከሆነ በጦርነት ልታገኘው እንደምትችል የሚያመላክቱ ወሳኝ መረጃዎች አሁን ላይ ብቅ ብቅ እያሉ ነው። ታዲያ እነኚህ መረጃዎች የሚያሳዩት የቀይ ባህር ቀጠናን የመቀላቀሏ ጉዳይ አይቀሬ ከመሆኑም በላይ ይህንን አጀንዳ በይፋ ለዓለም አቀፉ ማህበረሰብ በሰነድም አስደግፋ እንደዚሁም ደግሞ በመግለጫም ተደጋጋሚ ጊዜ እያስታወቀች መሆኗ ነገሩ በሰላማዊ መንገድ በድርድርና በሰጥቶ መቀበል የማይሳካ ከሆነና ይህም ቁርጥ የሚሆን ከሆነ በኃይል አሰብን ወደ እናት አገሩ ቀይ ባህርን ደግሞ ወደ ታላቋ የምስራቅ አፍሪካዊቷና የቀይ ባህር የቀድሞ ቀጠና አባል የነበረችው ኢትዮጵያ የመመለስ እቅዷን በይፋ ልታረጋግጥ እንደምትችል ከሰሞኑ ከመንግስት በኩል የተሰጡ መግለጫዎች ሁነኛ ማሳያዎች ናቸው። ውድ አድማጭ ተመልካቾቻችን፣ ለዕለቱ ያዘጋጀንላችሁ የገበያ ልዩ ጥንቅር ፕሮግራማችን የሰማችሁትን ይመስል ነበር። ስለተከታተላችሁንና አብራችሁን ስለዘለቃችሁ እጅጉን በማመስገን በቀጣይ በመሰል መረጃዎች እስክንመለስ መልካሙን ሁሉ ተመኘን። ሰላም።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።